በጣም አመሰግናለሁ። ማህሌት ሰይፉ። እኔ ኦታዋ ካናዳ ውስጥ ነው የምኖረው። ወደ 25 በላይ አመት ኖሬያለሁ እዚህ። አንድ ልጅ አለኝ። መጽሐፍ የጻፍኳት ለእሷ ብዬ ነው የጻፍኩት። እኔ አሁን business consultant ነኝ።
እናትነት እንዴት ነው? እስቲ ጥቂት ስለ እናትነት ንገሪኝ። በተለይ ደግሞ በውጭ ሀገር ልጅ ማሳደግ ምን ይመስላል?
እናትነት በጣም ጥሩ ነው። Everyday አዲስ ነገር ታስተምረኛለች፣ ታስተምረናለች። ውጭ ሀገር እናትነት I think አንደኛው important ነገር support ነው እና እኔ family ዎቼ እዚህ ስላሉ በጣም ረድቶኛል። ባለቤቴና እኔ በጣም ረድቶናል። ይኸው አማርኛና እንግሊዝኛ እንግዲህ ማስተማር የአንቺ ፍላጎት ካለሽ በደንብ ማስተማር እነሱ ስላሉ በጣም ረድቷል። እዚህ እሷን አሁን 2 አመቷ ነው እና ትናንሽ ነገር ትናገራለች አማርኛና እሷ ብዬም በደንብ ይሄንን እንድታውቀው እና በደንብ proud እንድትሆንበት ብዬ family ስላለኝ እዚህ በደንብ እየሞከርን ነው። ጥሩ ነው እናትነት፣ ወድጄዋለሁ።
ሀበሻ Girl ወይም ደግሞ የሀበሻ ልጅ የተባለ መጽሐፍ ጻፍሽ። ከዚህ ቀደም ስነ ጽሁፍ ውስጥ ነበርሽ? መጽሐፍ ትሞክሪ ነበር ወይስ እንዴት ልትጽፊ ቻልሽ ይሄን መጽሐፍ?
መጽሐፍ እንኳን ልሞክር ከዚህ በፊት ምንም ሀሳብም አልነበረኝም። ይሄ መጽሐፍ የሀበሻ ልጅ የጻፍኩት ልጄ ከተወለደች በኋላ ነው። ምክንያቱም መጽሐፍ ሁሌ ስገዛላት ማገኘው የሀበሻ culture እና tradition በደንብ የሚያስተምራት መጽሐፍ ብዙም የለም እና ደግሞ እሷንም የሚመስል ሰው picture ላይ ለማየት ምን ልጆችን መጽሐፍ ሲያነቡ በደንብ ነው የሚያጠኑት እና የሚያዩት፣ ምን በሱ ለምደው ነው የሚማሩት እና የሚያድጉት እና ለምን እንደዚህ የለም የሚለውን ጥያቄ መጀመሪያ አመት ከሆኗታ በፊት ሳስብበት እኔም ራሴ ሀሳቡ ካለኝ ለምን አላረገውም የሚለውን እሱን ይዤ ክሊፕ ያለው ጻፍኩትና በአጋጣሚ ቤተሰባችን ውስጥ አለች እና እሷን ጠየኳት አብረን እንድንሰራ። በሱ ምክንያት ይኸው አሁን መጽሐፉን ለመጻፍና ለማተም ደርሰናል።
የሀበሻ ልጅ የተሰኘው መጽሐፍሽ እድሜያቸው ለስንት ዓመት ለሆናቸው ህጻናት ነው? ምን አይነት ነገርስ ነው ለማስተማር ያሰበው?
ስንት ዓመት የሚለው ጥያቄ ከመጀመሪያ መጽሐፍ ለልጆች ማንበብ የሚባለው ከመጀመሪያ ከ3 ወር ወይም ከ0 እስከ ሲያድጉ ለ3 አመት ድረስ ያህል እላለሁ። ግን ሳስብበት ብዙ አበሻዎች ልጆቻቸውን ውጭ ሀገር የሚያሳድጉ አሉ እና በእንግሊዘኛ ነው ቶሎ የሚማሩት እና ብዙ ጊዜ access ኡ ከሌለ በእንግሊዘኛ ነው ቶሎ እንትን የሚሉት። ግን include እንዲያደርግ ይሄ መጽሐፍ የተጻፈው በአማርኛና በእንግሊዘኛ ነው እና በአማርኛ በእንግሊዘኛ እንግሊዘኛውን ቶሎ መጀመሪያ የተማሩት አማርኛውን ቀስ እያሉ እንዲማሩት። ስለዚህ እነሱ ከ5 ነው 6 7 ማንበብ የሚችሉ ልጆች እና መሞከር የአማርኛ መሞከር የሚፈልጉ ልጆች ሊሆን ይችላሉ። ግን መጀመሪያ እስከ 0 እስከ 3 የሚለውን በአማርኛም በእንግሊዝኛም እዚህ መጽሐፍ ላይ ማግኘት ይችላሉ። መጽሐፉ በጣም simple ነው። አንድ ነገር focus ያደረኩት ልጆች የሚያገኙት የሀበሻ ባህል፣ የሀበሻ ልብሳችን በስዕሉ ማየት ይችላሉ። የምግባችንን ምን መብላት ነው፣ ምንድን ነው የምንበላው፣ እንጀራን እሱን እንዴት በመሶብ ዞረን አብረን የምንበላው እሱን፣ ትምህርት ቤት ከልጆች ጋር መጫወት፣ ሁሉንም ነገር ኢትዮጵያ ውስጥ ወይም ሌላ ሀገር ውስጥ የሀበሻ culture ውስጥ የምታዩ ነገር እዚህ ማያገኙት መጽሐፍ ውስጥ ማየት ይችላሉ። እና even ልጆች ከዚህ አድገው እናትና አባታቸው ኢትዮጵያ ሲሄዱ አንዳንድ ነገሮች ራሳቸው መጽሐፍ ውስጥ ያዩት እዛ ማየት የሚችሉት ነገር እና ማገጣጠም ወይ ማያያዝ relevant የሚሆንላቸው ነገሮች ነው መጽሐፍ ውስጥ የሚያገኙት።
እንግዲህ ቅድምም ልትጠቅሹ ሞክረሻል። እዚህ ሀገር የሚያድጉ ልጆች መጽሐፍ ሲያነቡ ራሳቸውን የሚመስል ሰው ብዙ ጊዜ ፈልገው አያገኙም። ስደተኛ የሆነ የራሳቸውን ባህል የሚመስል የሚያደርግ ሰው እና ይሄ ምን አይነት ጉዳት ያመጣል? የራሳቸውን የሚመስል ሰው በመጽሐፉ ላይ አለመኖሩ ለስነ ልቦናቸው ያለው ነገር ምንድን ነው ትያለሽ?
ልጆች የሚያስቡት ሰው እኔ እመስላለሁ ወይ ትምህርት ቤት ሲሄዱ like እኔ እለያለሁ ወይ፣ እሱን አስተሳሰብ ትንሽ ሆነው በደንብ ሁሉም ሰው ልዩ ነው የሚለውን የእነሱ ባህል ፍርሃት የለባቸውም ራሳቸውን individual ለመሆን ማለት የሚለውን ነው እና ጥሩ ጥሩ አይደለም። ምክንያት ጥያቄ ያመጣል በኋላ ግን እኔ የተለየው ነው፣ እኔ ትምህርት ቤት ሲሄዱ ብዙም የራሴን አይነት አላይም ለምንድን ነው? እና ይሄ ለእናትና ለአባቶች ትንሽ ሆነው ከጀመሩ የራሳቸውን ካዩ መጽሐፍ ላይ፣ ቴሌቪዥን ላይ or ትምህርት ቤታቸው ላይ ትንሽ ይረዳቸዋል ብዬ አስባለሁ። ሲያድጉ ባህላቸውንም እየወደዱ እና ማክበር እሱን እንዲያደርጉ ፈልጋለሁ። ስለዚህ ለዛ ነው ጥሩ ነው የምለው።
የልጆች መጽሐፍ መጻፍ እንግዲህ ቀላል ነገር አይደለም፣ በጣም ከባድ ነው። ምን ያህል ገጽ አለው? አንቺ እንዴት ተወጣሽው? የከበደሽስ ነገር ምን ነበረ?
የ24 page ነው። በአንዱ ስዕሎች ናቸው እና በአንዱ በኩል የጻፍኩት ትረካ ነው። እና እኔ የጻፍኩት በጣም እንዳይከብድ ለማንበብ፣ like ለትንሾች ልጆች ስታነቢላቸው easy, simple የሚችሉት ነገር እንዲሆን እና እንትን እንዲል ነው። ስለዚህ መጽሐፉ ያን ያህል አይከብድም። እኔ እሱን መጽሐፍ አላስቸገረኝም ነው። ከመጀመሩ idea ሲመጣልኝ ትንሽ ጊዜ ቁጭ ብዬ በደንብ አስቤበታለሁ። ግን ከዛ በኋላ I think ስዕሉም ሲገናኝ አንድ ላይ በደንብ ነው እንትን ያለው። እና እኔ ሌላም እንኳን እያሰብኩ ነው፣ አሁን ሌላ ምን አይነት ነገር ልጄን ማስተማር እፈልጋለሁ። ይሄ መጽሐፍ አሁን የጻፍኩት እኔ ለሰውም as much ለሌላ ልጆች ለሚሆን ነው፣ ግን ለራሴ ልጅ ምን ትማራለች፣ ምን ማስተማር የምፈልገው ነው ብዬ ነው። እና ሌላም እያሰብኩበት ነው፣ ምን አይነት ሌላ መጽሐፍ ማምጣት እችላለሁ እያልኩኝ። ተከታታይ like የሀበሻ girl የሚለውን ነገር በልጄ ላይ base አድርጌ ነው እና እሱን ማድረግ እፈልጋለሁ።
ሌላው እንግዲህ መጽሐፍ ሲጻፍ፣ እንደዚህ አይነት የስነ ጥበብ ስራዎች ሲሰሩ እኛ የምናስበው የራሳችንን ማህበረሰብ ብቻ ነው። ግን ባህሉን ደግሞ ሌሎች ልጅሽ ትምህርት ቤት የምትሄድበት አካባቢ ያሉ ሰዎች እንዲያውቁት ወይም ደግሞ ትምህርት ቤቶች እንዲረዱት መጽሐፍቱን ለእነሱ ለማዳረስ ያሰብሽው ነገር አለ ወይ? ምን እየሰራሽ ነው ከዛ አኳያ?
ጥሩ ጥያቄ ነው እሱ። አሁን ጓደኞቼም ስራ አብረውኝ የሚሰሩ ሰዎች ይሄንን ስላረኩ ደስ ብሏቸው እኔን ለመጽሐፉን ለማግኘት እና ለልጆቻቸው ማስተማር ምን እንደሆነ ለማሳየት ሰዎች ይገዛሉ አሁን መጽሐፉን። እና ጥያቄም ይጠይቁኛል። የገዙት ሰዎች አሉ በእኔ በጓደኞች እና በስራዬ በኩል።
መጽሐፍሽ እንዴት ነው የሚገኘው? የት ሊያገኙት ይችላሉ ማንበብ የሚፈልጉ ወላጆች?
መጽሐፉ አሁን አማዞን ላይ ይሸጣል። የትም ሀገር ብትሆኑ I think አማዞን ላይ ብትወጡ ታገኙታላችሁ። ወደ ኢትዮጵያ እንዴት እዛ ይደርሳል የሚለውን ገና እንትን አላልኩም yet፣ ግን ወደፊት ትንሽ አንድ ወር 2 ወር በኋላ አስቤ እሱን አስተካክላለሁ። አንዳንድ ሰዎችም already email ሊላኩልኝ ያሉ ኢትዮጵያ መጽሐፍ library ዎች እና እነሱን በደንብ ተገናኝቼ እንዴት እዛ እንደሚደርስ እስካስብና እስካስተካክል ድረስ አሁን አማዞን ላይ ነው ያለው።
በጣም ነው የማመሰግነው። አንቺ መጨመር የምትፈልጊውም ከመጽሐፉም ጋር ወይ ከልጅሽም ጋር በተያያዘ መጨመር የምትፈልጊው ነገር ካለ?
ብዙም ነገር መጨመር የምፈልገው ነገር የለም። አንድ ነገር የምለው ግን እንደዚህ አይነት ሀሳብ ያለው ሰው መጽሐፍ መጻፍ፣ እኔ መጻፍ ከቻልኩ ሌላ ሰው መጻፍ ይችላል እና እሱንም የሚፈልግ ሰው ካለ ወደኋላ እንትበሉ አርጉት ነው የምለው። ምክንያቱም ልጆቹ ይማሩበታል እና ሀሳባችሁን ነው መጽሐፍ ላይ ማድረግ ጥሩ ነው እና አርጉት ነው የምለው።
እሺ ማህሌት፣ በጣም ነው የማመሰግነው በድጋሚ ከጋቢና ቪኦኤ ጋር ለነበረሽ ቆይታ።
አመሰግናለሁ።